ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። በያላችሁበት ፍቅርና ሰላም ይብዛላችሁ። ቃል ቲዩብ ነኝ። ቻናላችንን subscribe በማድረግ፣ አዲስ ለሆናችሁ የደውል ምልክቱን በመጫን፣ እንዲሁም ደግሞ ቪዲዮን አይታችሁ ከወደዳችሁት like በማድረግ ቤተሰብ ሁኑ። አሁን ወደ አሰራሩ እንግባ። ዛሬ የምንሰራው እንቁላል በ cheese ወይም እና በ oregano ወይም ጦስኝ እንዴት አድርገን እንደምንሰራ እናያለን። በጣም ነው የሚጣፍጠው። እዚህ ጋር mozzarella cheese አለኝ፣ እንቁላል አለኝ፣ በርበሬ፣ ነጭ ሽንኩርት፣ ዝንጅብል ደቆ የተከተፈ ሽንኩርት፣ ቲማቲም። ይሄ ብቻ ነው የሚያስፈልገን። እንደምታዩት ሽንኩርታችንን ድቅቅ አድርገን እንከትፋለን። ልክ ለወጥ እንደምንጠቀመው ማለት ነው። ሱጎ ነው የምንሰራው መጀመሪያ ላይ ማለት ነው። ሽንኩርታችን እንደዚህ ከከተፍን በኋላ ደግሞ ቲማቲማችንን እንፈቀፍቃለን ማለት ነው። ያው እንደምታዩት መክተፍም ከፈለጋችሁ ልጣችሁ መክተፍ ትችላላችሁ። እኔ ብዙ ጊዜ እንደዚህ ነው የማደርገው። ይሄኛው ነው የሚቀናኝ። እንደዚህ ከፈቀፈቅን በኋላ ይኸው አዘጋጅተናል። ሁሉም ደርሶልናል። አሁን ወደ ማብሰል እንሂድ። ሽንኩርታችንን በጋለ ዘይት እንደዚህ መጥበስ እንጀምራለን። ያው እዚህ ጋር ያለውን ሂደት ማላሳያችሁ፣ ይህን የማያውቀው የለም። ሽንኩርት ስንጠብስ ማለት ነው። ያው በዚህ መልኩ እንደዚህ ከጠበስነው በኋላ የተወሰነ ደቂቃ በርበሬ በምትፈልጉት መጠን፣ እናንተ የሚያቃጥል ከፈለጋችሁ ሞቅ ማድረግ ትችላላችሁ። እኔ ግን ግማሽ የሾርባ ማንኪያ የሚሆን የጨመርኩት፣ እንዲያቃጥል አልፈልግም። ይኸው በምታዩት መልኩ እንደዚህ በርበሬውን እናዋህድና ትንሽ እንትን ሲል ቲማቲማችንን ደግሞ የፈቀፈቅናትን እንጨምርና አብረን በደንብ እናቁላለዋለን ማለት ነው። እንደምታዩት አሁን ቲማቲሜን እጨምራለሁኝ፣ አብሮ ይቁላላል። ከዚህ ትንሽ እንትን ይሄን ካዋሃድኩ በኋላ ደግሞ ቪዲዮ ላይ ያለ ነጭ ሽንኩርቱን እንጨምራለን። ነጭ ሽንኩርትና ዝንጅብሉን። በነገራችን ላይ please ቻናሉን subscribe አድርጉ፣ ሌሎች ጋር እንዲደርስ ደግሞ like አድርጉ። አይታችሁ ዝም ብላችሁ አትውጡ please። እናንተ ምንም አትከፍሉበትም፣ ምንም ከኪሳችሁ አታወጡም። ለእኔ ግን ትልቅ ድጋፍ ነውና please አበረታቱ። የእውነት ሽንኩርት ጨመርኩኝ። ይሄ እስኪቁላላ ግን በእውነት subscribe አድርጋችሁ ለምትመለከቱ፣ like ለምታደርጉልኝ፣ ለምታበረታቱኝ፣ comment ለምትሰጡኝ በእውነት እጅግ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። እዚህ ጋር ኮረሪማ ጨመርኩ፣ ግማሽ የሻይ ማንኪያ ኮረሪማ እና ጨው ነሰንሳለሁ ማለት ነው። ጨው የሚበቃችሁን ያህል ጨምሩ፣ ሳይበዛ ማለት ነው። ይሄ oregano ወይም ጦስኝ ነው። ጦስኝ ነው ግን አሁን አንጨምረው፣ መጨረሻ ላይ ነው የምንጨምረው። ለዚህ ግብአት ያስፈልገናል። ያው ጦስኝ የማይኖርበት ቦታ የለም። አረብ ሀገራትም አለ፣ ያው ኢትዮጵያ of course፣ ደግሞ ውጪ ውጪ እንበለው ወደ አውሮፓ ያላችሁ አለ። Oregano የሌለበት የለም። እሱን እንጨምራለን መጨረሻ ላይ። ይኸው አሁን እንደምታዩት አቁላላሁኝ። ያው ቪዲዮ ቆራርጫለሁ እንደነገርኳችሁ። ካቁላላሁት በኋላ ከፈት ከፈት አድርጌ የተወሰነ ለእንቁላሉ ማስቀመጫ እንደዚህ ቁጭ ቁጭ አደርጋቸዋለሁ። እንቁላሎቹን ቢጫውን ሳይፈርስ ማለት ነው። በተቻለ መጠን እንዳይፈርስባችሁ እንዲህ ቁጭ ቁጭ አድርጉት። እኔ ለአምስት እንቁላል ነው ያዘጋጀሁት ስልስ ማለት ነው። ለድምፄ ይቅርታ፣ ትንሽ ጉንፋን ነገር ይዞኛልና ያው bother እንደማያደርጋችሁ ተስፋ አደርጋለሁ። Okay፣ አምስተኛ እንቁላላችንን እዚች ጋር ዱቅ እናረጋታለን። ከዛ ደግሞ ቀጣይ ሂደቱ ሞዘሬላ እናለብሰዋለን ማለት ነው። ይሄ ሞዘሬላ ነው፣ እናለብሰዋለን እንደዚህ እየፈረፈርን። የእኔ ትንሽ ፍሪጅ ውስጥ እንትን ብሎ ያዝ ብሏል እና በእጄ እየፈረፈርኩ ነው የማደርገው። ይኸው እንደምታዩት እንደዚህ ካለበስን በኋላ የሚበቃችሁን ያህል፣ አንዳንድ ሰዎች cheese አይወድም። Cheese ለማይወዱ ሰዎች ግን I'm sorry። እንግዲህ ምን በዚህ ቦታ ሌላ ነገር ቀይረን እንመጣለን በሌላ ቪዲዮ ሌላ ጊዜ ማለት ነው። ይኸው እንደምታዩት በደንብ cheese ኡን ካለበስኩኝ በኋላ አሁን oregano ን እዚህ ጋር ነው የምንነሰንሰው። መጨረሻ ላይ ጦስኙን እንነሰንሰዋለን ማለት ነው። Yeah፣ ይኸው እንደምታዩት አንድ የሻይ ማንኪያ ሙሉ ነው እኔ ያደረኩትኝ። እንደዚህ ንስንስ እናደርገዋለን። በጣም ነው የሚያምረው ከለሩ ራሱ ሲያምር። እንደዚህ እንትን ካልን በኋላ ክዳን ከድነን ለ10 ደቂቃ እሳቱን ቅንስ አድርገን እንተወዋለን። ለ10 ደቂቃ ያህል ማለት ነው። እሳቱን ቀንሱት እንዳያርብን። Like እንደ ዳቦ ሆኖ ነው መጨረሻ ላይ የሚወጣው። አሁን ይኸው በስሎ ነው እዚህ ጋር እንደዚህ በሚያምር color ነው። Color ኡ ራሱ ያምራል። እዚህ ጋር light አልተጠቀምኩኝም እና ደብዘዝ ብሏል። ያው እንደምታዩት በዚህ መልኩ ወጥቷል። አሁን እቀምሰዋለሁ። So yummy፣ በጣም ነው ከምነግራችሁ በላይ፣ የእውነት በጣም ነው የሚጣፍጠው። ሰርታችሁ taste አድርጉ እና ንገሩኝ ምን እንደተሰማችሁ። እጅግ በጣም አመሰግናለሁ። የዛሬ ስራችን ይህንን ይመስላል። በሌላ ቪዲዮ ደግሞ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ለምታበረታቱኝ፣ ለምትደግፉኝ፣ ከጎኔ ላላችሁ እግዚአብሔር ይስጥልኝ። በሌላ እስከምንገናኝ ሰላም ሁኑ።